ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ አንድ ከሰሞኑ እያንዳንዳችሁን ማስፈራሪያ ደርሷችኋል፣ ሰምታችኋል አይደለም? መቼም ሬሳችሁ እንኳን ኢትዮጵያ አይገባም ተብላችኋል። አልሰማውም? አልሰማችሁም? ኧረ ጉድ፣ ኧረ ጉድ! አዋጅ ወጥቶ ሳሰሙ፣ ኧረ ጉድ ስሙ። ካልሰማችሁ ስሙ፣ በቃ ከኔ ስሙ፣ ምንም ችግር የለም።
65% ኢትዮጵያውያን አሜሪካን ውስጥ፣ ካናዳም ይሆናል ወዘተ፣ እነዚህ ክልሎች በሙሉ የምትኖሩ ኢትዮጵያውያን 65% ከዚህ ዓለም በሞት የምትለዩ ናችሁ ማለት ነው። እዚህ ውስጥ የከተትኳችሁ 60
ሰው አንዳንድ ጊዜ ሰው ጥያቄ ሲያቀርብ ትልቅ ሰው ይዤ የመጣሁ ነው አይደለም የሚለው። No፣ እኔ ዛሬ ግን ትልቅ ሰው አልላችሁም። ስራ አትፍቱ። ትንሽ ሰው አነስ ያለ ኮሜዲ ይዤላችሁ መጥቻለሁ። እስከ ፍጻሜ አብራችሁ ሁኑ። ምን እንደምትል
ከመቶ ብዬ ከትቻችኋለሁ። ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራች 65ቷ ትጠፋለች ማለት ነው።
ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋራ ፈጣሪ ይመስገን ሁሉ ሰላም ነው። ግን የሰማችሁት ነገር አለ ወይስ የለም? ልጠይቃችሁ። እኔ ነገሩ አይመለከተኝም። እኔ ምክንያቱም አረብ ሀገር ነኝ። አሜሪካን፣ አውሮፓ ያላችሁ መጨነቅ ትችላላችሁ። ምክንያቱም ሬሳችሁ እንኳን አይገባም ተብሏል። ሰምታችኋል አይደለ? ወይኔ አልሰማችሁም እንዴ? በቃ መልእክት ያስተላለፈችው ስንዱ ኮሜዲያን ስንዱ። ቆይ እኔ የምለው ስንዱ ስንዱ ስንደዶ ነው ስንዱ ነው ስሙ ስንደዶ ስንዱ አይደለ? አዎ ስንዱ ስንዱ ትክክል ስንዱ አልተሳሳትኩም አይደለ? እኔ የምለው ስንዱ ስንዱ ስንዱ። ቆይ አንድ ጊዜ መጀመሪያ ሰሞኑን ከሰራችሁ ጥያቄ በፊት ስንዱን አንድ ጥያቄ ልጠይቃት፣ አብራችሁን ቆዩ እናንተ። ምክንያቱም ተገቢ ጥያቄ ነው። እኔ የምልሽ ስንዱ አንቺን ነው የማወራሽ እኮ እንዴ። ቆይ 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 ተረጋጊ ተረጋጊ፣ ዱላውን አታንሺ። ቆይ ሁሌ ዱላ እንዳነሳሽ መቼ ነው ከዱላ የምትለይ? ዱላ ማንሳት ለአንቺ ብርቅሽ ነው? አንቺ ህፃን ልጅ ነሽ እንዴ? ተብያለሁ ተብያለሁ አትበይ። ወይ ጉድ!
ተብያለሁ።
በቃ ተብያለሁ ተብያለሁ። ምንድን ነው አንቺ አንድ ህፃን ልጅ ነሽ? ሱቅ ተልከሽ ነው እንዴ? ሱቅ እንደተላከልሽ ተብያለሁ። ማን ያለሽ ንገሪኛ። ማን ያለሽ? ተብያለሁ ተብያለሁ ነው የምትለው። ማን ያለሽ?
አንሺ ተብያለሁ።
ተብያለሁ አትበይ።
መሰረት የምሰራው ማለት ነው።
ማንም አላለሽ።
አሁን እዚህ ላይ የምት
እሺ ቆይ ዝም በይ። እኔ የምልሽ ያኔ ከርቸሌ የገባሽ ጊዜ ማለት ነው፣ ከርቸሌ የገባሽ ጊዜ ምንም አልተማርሽም እንዴ? ምንም አላሰነጠሉሽም? ለምን?
ህዝብ
ወይኔ እንዴ! እኔ ግን ብዙ ጊዜ ማለት ነው ማለት እስር ቤት ወይም ከርቸሌ ገብተው የወጡ ሰዎች ማለት ነው ብዙ ነገር ተማረን፣ ብዙ ነገር አወቀን።
ጨካኝም
እስር ቤት ውስጥ ብዙ ነገር አለ። የጥበብ ስነ ምግባር ብዙ ነገሮችን ተሞርዶ ነው የሚወጡት አሉ። አንቺ አልደረሰሽም? ሞረዱም ሆነ እንዲህ መዶሻ ነገር እንዲህ መቀጥቀጥቀጥ ተደርጎ የሚስተካከልበት አላየሽም? በቃ እባክሽን፣ ምናልባት አንቺ አልወረድሽም ማለት ትክክለኛ ከርቸሌ። እኔ ለዚህ ነው ማለት ነው ያኔ እኮ ከርቸሌ የገባሽ ጊዜ ማለት ነው። ለማንኛውም ግን መጀመሪያ የምነግራችሁ ነገር ስንዱ ከርቸሌ የገባች ጊዜ ማለት ነው ስንዱ ልጠይቅ ማለት ስንቅ ይዤ ሄጄ ነበረ። እኔ ስንቅ ይዤ ሄድኩና እንዲህ ልጠያይቃት፣ ያው ታውቃላችሁ እስር ቤት ያለ ሰው ለመጠየቅ ሲኬድ የሚያዘውን ማንኛውም ነገር እንደ ማንኛውም ሰው ስንቅ ይዤ ነበር የሄድኩት። ለማንኛውም ቀደም ብዬ ስለ እሷ ጥየቃ ስንዱን ጥየቃ ብዬ የሰራሁት ቪዲዮ አለና ገብታችሁ እዛ ላይ ማየት ትችላለች። አልዋሸሁም። ስንዱን በትክክል እስር ቤት ልጠይቃት ሄጄ ነበረ እኔ እና አንቺ ልጠይቅሽ ማለት ነው እስር ቤት ያሉ ሰዎች ማንኛውም ነገር እንደሚጠይቁት ልጠይቅሽ ይዤ መጣሁ። ከዛ በኋላ የእስር ቤቱ የእስር ቤቱ የእስር ቤቱ እየዞርኩ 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 የታሰርሽ አንቺ ስንዱ መሆንሽን ስነግራቸው በአጠቃላይ እንደዚህ የሚባል ሰው አልታሰረም አሉ። በቃ ትክክል ነሽ። ምክንያቱም እኔ ይሄንን ለምን እንዳመጣላችሁ ታውቃላችሁ? ስንዱ ከርቸሌ ወይ ቂሊንጦ ገብታ ማለት ነው ወይ በመውረድ ወይ በመዶሻ አንድ ቅጥቅጥቅጥ ተደርጋ ማለት ነው ተስተካክላ ብትወጣ ኖሮ ዛሬ ይሄንን አትናገርም ነበር። ምክንያቱም አልተሞረደችም፣ እንደነበረች ነው ተመልሳ የወጣችው። ቂሊንጦ ገብተው የወጡ ሰዎች እኮ በጣም ተስተካክሎ ነው። ለምሳሌ ቁመታቸው ዝልፍልፍ ያሉ ጅላጅል የመሰሉ ሰዎች ቅጥቅጥ ተደርጎ መካከለኛ፣ አጭር የነበሩ ሰዎች ደግሞ ወደ ላይ መታ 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 ተደርጎ ረዘም ብሎ ነው የወጡት። ቂጣቸው እንደዚህ ዳሌያቸው ወጣ ያለ እንዲህ ቦርጫቸው ስፍትፍት ያሉት ደግሞ ሲገቡ እንደዛ የነበሩ ሲወጡ ሸንቀጥ ብሎ ነው የወጡት። አንቺ እኮ ከነ ዱላሽ እንደገባሽ ከነ ዱላሽ ነው የወጣሽው። ስለዚህ አዎ በትክክል ከርቸሌ አልገባሽም። ዋሻው እኮ እኔ እንደውም ለአንቺ ይዤ የመጣሁት ስንቅ ማለት ነው ዞሬ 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 ለምሰጣጥቼ እንደው እችን ጥየቃ ሄጄ እቺ ጠማማ ድሮንም እችን የተከተለ ሰው የት ይደርሳል አልኩና ምስኪን የኔ ቢጤ ያለ አይደለም መንገድ ላይ ያለው ምሳ ቁርስ ከፈጣሪ ብቻ የሚጠብቁት ለእነሱ ሰጥቼ መቼም እዚህ ጋር
ይቅርታ አድርጉልኝ። ምክንያቱም ለእነሱ አይደለም አስቤ ሰርቼ የሄድኩት። አሁን ለእኔ ቢጤ የሚሰጠው እኮ አስቦ ለእነሱ ሲሰራ ነው። ግን ለእሷ እኔ ለእነሱ ሳይሆን አስቤ ይዤ የወጣሁት ለስንዱ ነበር። ስንዱ ሳጣ ነው ምግቡን ወደ ቤት እስከምመልስ ያስኳቸውን ነገር ልብስ ምን ምን ለእሷ ይዤ የሄድኩትን ለእነሱ ሰጥቼ የተመለስኩት። ስለዚህ ያው ፈጣሪ ለእነሱ ሳላስብ ስለሆነ የሰጠሁት ብዙም እንትን ይለኛል ብዬ አላስብ። ዞሮ ዞሮ ለማንኛውም ለአንቺ ይዤ የወጣሁትን እቃ በሙሉ ምግቡንም ምኑም የቋጠርኩትን ላንቺ የተባለ እስር ቤት ውስጥ እንዳትቸገሪ ብዬ መጸዳጃ ምን ምን የተባለው ነገር ለማን ሰጥቼ ተመለስኩት? ለእኔ ቢጤ መንገድ ላይ ላሉት። አረ እንኳንም ሰጠኋችሁ። ለካ አንቺ ከርቸሌ አልገባሽም፣ አንቺ ተደብቀሽ ነው ለካ። እና አሁን ልልሽ የፈለጉት ቆይ ቆይ ተብዬ ነው የሚልሽን ነገር አቆይ። እንዲሁ የአንቺ ተብያለሁ ስልችት ነው ያለኝ። ዱላ አንቺ ተብያለሁ፣ ይሄንን አጥፊ ተብያለሁ፣ ይሄንን ደልጂ ተብያለሁ፣ እዚህ ውስጥ ከትቻችኋለሁ። 65 ቁጥር ናችሁ። አንቺ አሁን ስንተኛ ክፍል ተምረሻል? ስለ 65 ቁጥር ደጋግመሽ አትንገሪ።
ከመቶ
ኡፍ ችግር አለብሽ አንቺ። አሁን ተረጋጊ በቃ።
መሰረት ነው የምሰራው ማለት ነው።
ነገር አትደጋግሚ አልኩሽ።
አሁን እዚህ
እኔ ጊዜ ስራ ላይ ነኝ፣ ስራ ላይ ነው ያልኩት። ስራ አለብኝ። አሁንም ወደ ስራ መለሳለሁ። ትንሽ ይሄንን ለአንቺ የሚገባውን ተገቢ ጥያቄና መልስ ልነግርሽ ነው የመጣሁት። አታድርቅኝ፣ ተረጋጊ እስቲ ረጋ በይ። ትልቅ ሰው አይደለሽ እንዴ? ሰከን በይ፣ ረጋ በይ። የምትናገርን በትክክል እወቂ። አውሮፓ ያላችሁን ይመለከታል። እዚህ ውስጥ ያላችሁ ሬሳችሁ አይገባም። ተረጋጊ፣ ረጋ በይ፣ ረጋ በይ። ይደርሳል። ተረጋጊ። ታወሪያለሽ። እኔ አመት አላወራም፣ ትንሽ ነው የማወራው። ተረጋጊ። ቆይ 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 አልኩሽ። መረጋጋታችሁ
ወዘተ ምናምን አለ።
ኢትዮጵያውያን 65%
65%።
ከዚህ ዓለም በሞት የምትለዩ ናችሁ።
ጉድ!
እዚህ ውስጥ የከተትኳችሁ 65% ብዬ ከትቻችኋለሁ።
ማን አለሽ?
ከዚህ ዓለም በሞት የምትለዩ ናችሁ። ይችን ከተማ ሳጠፋ አብራች 65ቷ ትጠፋለች ማለት ነው።
እሺ ቆይ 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 ቆይ፣ አታጥፊ፣ ቆይ አታጥፊ። አንድ ጥያቄ ልጠይቅሽ። ማን ነው ግን ይሄንን እንደዚህ አድርጊ ብሎ ያለሽ? ይሄንን ካርታስ ማን የሳለልሽ? አንቺ ነሽ የሳልሽው አይደለሽም አይደለም? ታዲያ አንቺ ካርታውን ስለሽ አንቺ ቁጥሩን አስቀምጥ ተብያለሁ ለማንኛውም ቀጥይ።
መሰረት ነው የምሰራው ማለት ነው። አሁን እዚህ ላይ
አላውቅም ብለሽ በይኝ የተባልኩት 65ቱ ግን ከዚህ ዓለም በሞት የምትለዩ ናችሁ።
አላውቅም።
ተለይታችሁን አስክሬናችሁ ወደ ኢትዮጵያ ምድር አትገባም፣ የኢትዮጵያን አፈር አትቀምስም ማለት ነው።
በለው።
ከአብረሽ አጥፊው ነው የተባልኩት።
ታዲያ አንቺ ሆነሽ ፈጠርሽው። አብረሽ አጥፊ።
ደግሞ ይህንን በጸሎት ጠይቁበት ማለት ነው።
በጸሎት።
ይሄ ከጠፋ በኋላ ምንድን ነው የሚሆነው ቢባል ወንዝ ነው፣ ባህር ነው የሚሆነው።
ባህር ወንዝ።
በፊትም የነበረው ባህር ነበር።
በፊትም ነበረ።
እንግዲህ
ቆይ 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 ቆይ፣ ሲጠፋ ወንዝ ነው የሚሆነው አለች። በፊትም ባህር ነበር። እንዲሁ አንቺ ሴትዮ ግን የሚያስርሽ ሰው እንደዚህ ይጥፋ ወይ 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 ወይ! እንደው እኮ ተቃጠልን በአንቺ ምክንያት። እኔማ እንደው አንቺ ከርቸሌ ገባሽ ሲሉኝ እንዴት እርፍ ያለ ሰላማዊ እንቅልፍ እንደተኛውኝ እንደምታውቂ ያሰማ ወይ ደግሞ ተነሳብሽ አስታወስሽን? አልረሳልሽ እኮ ምን ተሻለ ግን? ኧረ ኧረ በጣም ያስጠላል። ቆይ ቆይ ቆይ፣ አሁን ደግሞ ይሄ ቆይ ቆይ፣ ያንቺ ወሬ ማለቂያ የለው። ልቤን ፋቅሹ፣ ልቤን ፋቅሹ፣ ደከመኝ። እኔ ስራውን ልቻል ወይስ ያንቺ ይሄ ማስመሰልሽ?
መሰረት ነው የምሰራው ማለት ነው።
ቆይ መሰረትሽ ይበጠስ። መሰረት ትላለች። ምን መሰረት አለሽ አንቺ? አንቺ መነሻም የለሽ መሰረትም የለሽ። መሰረትሽ ይጥፋ። በይቀጥይ እዚህ ጋር ደግሞ
ለዚህኛውም ዓለም ለወዲያኛውም ዓለም እሷ አምባዬ መጠጊያዬ ናት።
እሺ።
ለመጣልኝ መልእክት በትክክሉ አስተላልፍ ዘንድ የተባልኩትን እፈጽም ዘንድ ግድ ነው።
ኧረ
ህዝብ
አልሽ እንዴ? የተባልሽውን ነገር በትክክል ልትፈጽሚ ግድ ነው። ማን ያለሽ? ያለሽን ሰው አትናገር ተብያለሁ ነው የምትለው። በቃ ሂጂ ቅሌታ። ይቺ ምን ማትማር እንዲሁ ምን ልበላት? እንዲሁ ትልቅ ሰው ናት። እኔ እንዲሁ ባህላችን አይደለም ትልቅ ሰው ማክበር። አያቴ ነች የምትሆነው አሁን እቺ ሴትዮ። እኔ ምን ብዬ ነው አሁን እንዲህ ዝንፍ አድርጌ የምሰድባት? እኔ እኮ እንዲሁ ግንፍል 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 ትልብኛለች። ተረጋጊ ተብያለሁ። ይሄንን ሳጠፋ ከዛን ባህር ነው የሚሆነው። ቀድሞንስ ባህር ነበር። ባህር ውስጥ ይዋጥሽ አንዳች ነገር የአባቴ አምላክ ባህር ውስጥ ጥልቅ አድርጎ ያስቀርሽ። አንቺስ እንዲሁ አሁንስ የሚመጣ የዚህ ዘመኑ ክረምት ጥልቅ አድርጎ የውሰድሽ። አንቺንስ ከአሁን በኋላ እንደው እንዳናይሽ ጥልቅ ያርግሽ። አንቺ ምንም የማትማሪ ድንቁር ፍጥረት ነሽ።
ለማንኛውም ከስንዱ ጋር ትንሽ ቆይታ አድርጌ አደረቅኳችሁ አይደለ? ኡፍ ራሴም ደረቅኩ። እሷ እንደሆነ ምንም አይደክማት። እሷ ምንም ድርቅ ያለች ይቺ ደረቅ ይቺ ያደርግሽ። እናንተን ግን አደረቅኩ። ቤተሰቦቼ በጣም ይቅርታ አድርጉልኝ። እኔ ልቤ ፋቀችኝ፣ እንደ ውሃ ልጠጣበት መሰለኝ። ቆይ እናንተንም እዚህ ጋር ጥዬ ከኔ ጋር ቆይታችሁ እኔ ውሃ አልጠጣም ልቻለ ቆዩ። እና ለማንኛውም አውሮፓ የምትኖሩና አሜሪካን፣ ካናዳ የተለያየ እንደው እኔ የአውሮፓ ሀገሮች ስማቸው በደንብ አላውቅም። እና ለማንኛውም አውሮፓ የሚባሉ ሀገሮች እንደነ ካናዳ እንደነ አውስትራሊያ የሚባሉ ሀገር ናቸው አይደለ? ለማንኛውም በ comment ላይ ልትረዱን ትችላላችሁ፣ ቀሪዎቹን ማለት ነው። እና አሜሪካን ይጨምራል ተብላችኋል። እንግዲህ ከ165ታችሁ ኢትዮጵያኖች ትሞታላችሁ፣ አስክሬናችሁ ኢትዮጵያ አይገባም ብላለች። ኧረ እቺ ሟርተኛ። ለማንኛውም የፈጣሪ ይበልጣል። ፍጡር ያወራውን ማን አባቱ ያምናል? ትሽ እቺ እኔ አላምናትም። እንዳትፈሩ፣ በፍጹም እንዳትፈሩ። እናንተ መፍራት ያለባችሁ ኃጢአት ነው። ሞትን አትፍሩ ነው የሚለው መጽሐፍ። እሺ ሰምታችሁኛል። ተግባባን አይደለ ወገኖች? በቃ ይሄንን ይመስል ነበረ ከስንዱ ጋር የቆየ ነው። እንግዲህ እናንተም በጥንቃቄ ወደ አምላካችሁ ተመለሱ። ይህቺ ሴትዮ እንደሆነ አናታችን አዙራ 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 ወደ ወንዙ ልትከተን ታስባለች። ይቺ ሴትዮ አዙሪት አለባት። እራሷ ዞሮባት እኛን ልታዟዞረን እየሞከረች ነው። No እሺ እንዳትሉ፣ ይሄኛው ጭንቅላታችሁ ለእሷ እንዳትሰጡ በፍጹም ነግሬያችኋለሁ። ለማንኛውም አብራችሁን ስለቆያችሁ በጣም ከልብ ከልብ አድርጌ አመሰግናችኋለሁ። ዘቢያ ዩቱብን subscribe አድርጉ፣ like፣ share፣ comment አድርጉ። ቤተሰብ የሆኑ አብረን ፈታ ዘና እንላለን። እንደነ ስንዱ ትንሽ ፈታ ፈታ ያሉ ይሄ ብሎናቸው ለቀቅ ለቀቅ ያሉ ሰዎች ስናገኝ፣ ጊዜ ስናገኝ፣ ትርፍ ጊዜ ሰዓት ምናምን ከመዳም ቤት ከስራችን ትርፍ ጊዜ ስናገኝ ሸቀል ሸቀል እናደርጋለን። ስለዚህ አብራችሁ ግቡኝና subscribe አድርጉ። Subscribe ገባችሁ? ዘቢያ ነኝ ከዘቢያ ዩቱብ። Share፣ like፣ comment አድርጉ። ግቡ። ምን አለበት እኔስ ቢሆን ሸቀል ሸቀል አድርጌ ብበላ እኔ ያንሰኛል እንዴ? ሸቀል ሸቀል ማድረግ እኔ ግርድና ብቻ ነው እንደሚስማማኝ። አንዳንድ ዩቱብ ላይ ወጥቼ ሸቀል ሳደርግ ደስ ይበላችሁ። አትቅኑ። አብሮ ማደግ ጥሩ ነው። አንድ እጅ ብቻውን አያጨበጭም የተባለ ለዚህ አይደለም። አብረን ወደፊት ጉዞ ወደ እድገት፣ ከድህነት ነፃ፣ ከቀጣሪ ወደ ተቀጣሪነት እንድንሄድ አብረን እንጓዝ። ለማንኛውም ይሄንን ይመስላል። ቻው። ደና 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 ዋሉልኝ። ባላችሁበት ሰላማችሁ ትርፍርፍርፍርፍ ይበልልኝ። Bye።